ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super sticker፣ በ super chat፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው የዝውውር መረጃችን እንግዲህ ትኩረት የምናደርገው በአብዛኛው የአጥቂዎች ዝውውር ላይ ነው። በተለይ በወቅታዊ የአጥቂ የዝውውር ሂደት ላይ ክለቦች ከነማን ጋር ስማቸው እየተያያዘ ይገኛል፣ የተጀመረ ድርድሮች በምን አይነት stage ላይ ነው የሚገኙት? ይህም ፕሮግራም እስከምናሰናዳበት ጊዜና ሰዓት ድረስ የወጡትን መረጃዎችን እናጋራችኋለን። በተጨማሪም የዚህ የዝውውር መስኮት የአብዛኛው ትላልቅ ክለቦች ትኩረት የሆነው አጥቂ ነው። አጥቂዎች ደግሞ በገበያ ላይ የሚገኙት በጣም ውስን አጥቂዎች ናቸው፣ ወይም በጣት የሚቆጠሩ ናቸው። የተወሰኑ አጥቂዎች ደግሞ በዝውውር ወደ ሌላ ክለብ ተዘዋውረው ተጠናቋል። ስለዚህ በርካታ ክለቦች አጥቂዎችን ይፈልጋሉ። ያሉ አጥቂዎች ደግሞ በገበያ ላይ ለእነዚህ ሁሉ ክለቦች በቂ አይደለም። ስለዚህ የአንዱን ዝውውር አንደኛው ክለብ ለመጥለፍ የሚያደርገው ጥረት አሁንም ይቀጥላል። በተደጋጋሚ የምናየው ጉዳይ ነው። ለቀጣይ 6 ሳምንት እንግዲህ የዝውውር መስኮቱ ሊጠናቀቅ 6 ሳምንት ነው የሚቀረው። ወደ ፈረንጆች መስከረም መግቢያ አካባቢ ነው ይሄ የዝውውር መስኮት የሚዘጋው እና እስከዛ ድረስ እንግዲህ የውድድር ዓመቱ 2-3 ሳምንት ጨዋታዎች ከተደረጉ በኋላ ነው የዝውውር መስኮቱ በይፋ የሚዘጋው እና አሁንም ድረስ በአጥቂ ዙሪያ የሚነሱ ጥያቄዎች በየክለቡ እንደቀጠሉ ነው። የተለያዩ መረጃዎች በየደቂቃው ይወጣሉ። የዝውውር rumors ኦችን እንደምታውቁት ነው። የአንደኛው ተጫዋች ስም ከአንደኛው ክለብ ጋር ለ24 ሰዓታት እንኳን ሊቆይ አይችልም። ከሌላ ክለብ ጋር በድጋሚ የዛ ተጫዋች ስም ይያያዛል። ስለዚህ በየደቂቃው የሚወጡ መረጃዎችን እየተከታተሉ ተቀባይነት ከሚያገኙ ዘጋቢዎች ደግሞ ኮንክሪት የሆኑ ዘገባዎች ሲወጡ እነዛን እንግዲህ አጠናክረን ነው ወደ እናንተ ይዘን የምንመጣውና በእያንዳንዱ ሀገር የሚወጡ ጋዜጦች፣ የሚታተሙ የህትመት ውጤቶች እንግዲህ የሚያሳዩት በየቀኑ ተለዋዋጭ የመረጃ አይነት እንግዲህ አብዛኛውን የእግር ኳስ ቤተሰብ እያወናበደ፣ ግራ እያጋባ የሚወጡ መረጃዎች እኛንም እያስወቀሰ ይገኛል። ነገር ግን ከመረጃው ጋር በቀጥታ ግንኙነት ካላቸው፣ ተቀባይነት ካላቸው የመረጃ ምንጮች የተገኙ ዘገባዎችን እንግዲህ በምስል በተደገፈ ሁኔታ እያንዳንዱ መረጃ ወደ እናንተ እያጋረናችሁ ነው። ነገር ግን በዚህ ጉዳይ አንዳንድ የክለብ ደጋፊዎች እንግዲህ ከክለባቸው ጋር ተያይዞ ሊነሳ የሚፈልጉትን መረጃ ብቻ መስማት ይፈልጋሉ። የሚወጡ መረጃዎች ሁሉ ደግሞ ወደ እናንተ ስናደርስ ምናልባት ለጉዳዩ ካላቸው ቅርበት መነሻ በማድረግ ነው ወደ እናንተ መረጃዎችን ይዘን የምንመጣው እና ከወቀሳው፣ ከትችቱ እና ከትላልቅ ሚዲያዎች እስከሚዘገብ ድረስ ከምትጠብቁ ምናልባት ከየትኛው ሚዲያ ቀደም ብለን መረጃውን ስለምናደርሳችሁ ከትላልቅ ሚዲያዎች እስከምታደምጡ ድረስ ወቀሳና ስድቡ በእኛ ላይ ነው የሚወርደው። ከዛም በኋላ ይሄ ትላልቅ subscribe ያላቸው ወይ ተደማጭነት ያላቸው ሚዲያዎች ሲያወጡ ደግሞ ጉዳዩ እውነት ነው ብላችሁ መቀበልም ተገቢ አይደለም። ምናልባት መረጃውን ቀደም ብለን አግኝተን ወደ እናንተ ስናጋራ እንግዲህ ለዛ ክለብ ባለን ጥላቻ ወይም negative ነገር አይደለም። ስለ የትኛውም ክለብ በዚህ ቻናል rational ሆነን ነው ጉዳዮችን ወደ እናንተ የምናደርሰው። ከድጋፍ ጋር በተያያዘ ለየትኛውም ክለብ side ይዘን ወደ እናንተ መረጃዎችን ይዘን አንመጣም፣ በተለይ በዝውውር ጉዳይ። ምክንያቱም ተጨባጭ እውነታ እስካልፈረመ ድረስ በዝውውር ሂደት ስለሌለ እውነታው ሊረጋገጥ የሚችለው ሁለቱ ክለቦች ወይም በዝውውር ላይ የሚታመኑ stage ኦች አሉ። ለምሳሌ final stage፣ advanced stage የሚባሉ ክለብ ከክለብ ጋር የመጀመሪያ ስምምነት ሲያደርጉ እነዚህ ጉዳዮች በታማኝ ዘጋቢዎች ሲወጡ በዝውውር ላይ ያለውን ተቀባይነት ከፍ ያደርጋሉ። ከዛ በቀር እንጂ የተለያዩ ነጥቦች ተነስተው በዝውውር ላይ የሚነገሩ ጉዳዮች ሁሉ ተቀባይነት አላቸው ማለት አይደለም። እኛ ደግሞ ለክቡራን አድማጮቻችን ይመጥናል ይሆናል ወይም ይሄ መረጃ ተገቢ ነው የምንለውን ነው እንጂ በእያንዳንዱ ዘጋቢ ከነ ሩድ ጌሊት እስከ ቲምቶክ የሚያወጡትን ዘገባዎች እየተረጎምን ወደ እናንተ ይዘን አንመጣም። ኮንክሪት የሆነ የመረጃ ጥቆማ ካላገኘን እና አብዛኛው ሚዲያ የተስማማበትን መረጃ ይዘው ሲወጡ እንግዲህ ከጉዳዩ ጋር ተያያዥነት ያላቸውን ነገር አንስተን እንወያያለን እና ሁሌም አንድ ነገር በ positive ብቻ የሚወጣውን update መጠበቅ ተገቢ አይደለም። ነገር ግን የዝውውር ሂደት ተለዋዋጭ ስለሆነ ከትችቱ ይልቅ ጉዳዩን በደንብ detail መመልከት ሳይሻል አልቀረም እና ከወቀሳው ቀደም ብላችሁ መረጃውን እንድታገላብጡ ነው ምንጩንም እየጠቆመ የምናቀርብላችሁ። ምንጩን ደግሞ ጎግል አድርጎ ወይም ወደ ኤክስ ቻናል ገብቶ ማየት ካልተቻለ ስድቡንም መቀነስ ተገቢ ይመስለኛል እና ውድ አድማጮች፣ ከነ ምንጩ መረጃውን እያረጋገጥን እንግዲህ ከእናንተ ጋር በዚህም ፕሮግራም አብረናችሁ እንቆያለን። የመጀመሪያው ጉዳይ እንግዲህ ከትናንትና በወጡ መረጃዎች እንግዲህ ከእንግሊዝ እስከ ፖርቱጋል ያሉትን በትናንትናው ዕለት ስናጋራችሁ ነበር። በእያንዳንዱ የመረጃ ምንጮች የወጡትን ዘገባዎችን ወደ እናንተ ስናቀርብ ነበር። በተለይ በዋነኝነት የሚነሳው በዚህ የዝውውር መስኮት እስቲ የነዚህን አጥቂዎች ስም ከየትኛው ክለብ ጋር ነው ተያይዞ ያልሰማ ነው? ከሁሉም ክለብ ጋር እነዚህ አጥቂዎች ስማቸው ተያይዟል። ለምሳሌ ቤንጃሚን ሼሽኮ መጀመሪያ ወደ አርሴናል እንደሚመጣ አብዛኛው የእግር ኳስ ቤተሰብ የተስማማበት፣ ለአርቴታ system ተስማሚ ነው ተብሎ ሲነገር የቆየ፣ ይሄ ተጫዋች አንድ እግሩ ወደ ኤሚሬትስ እንደገባ ጭምር ሲዘገብ ነበር፣ ይሄ ስሎቬኒያዊ አጥቂ። ነገር ግን አሁን ያለው ደግሞ የዝውውር ሂደት ሌላ ነው። ከአንድ ወር በፊት ምናልባት ይሄ መረጃን በእንዲህ አይነት ሁኔታ ውስጥ ይገባል ተብሎ የተጠበቀ የትኛውም የእግር ኳስ ቤተሰብ የለም። የጠበቀ ቤንጃሚን ሼሽኮ ወደ አርሴናል እንደሚመጣ ነው የሚጠበቀው። አሁን ግን ጉዳዮች እየተጓዙ ያሉት በተቃራኒው ነው። ይሄ ተጫዋች ከሊቨርፑል ጋር ስሙ ተያይዟል፣ ከቼልሲ ጋር፣ በተለይ ከማንቸስተር ዩናይትድ ጋር። አሁን ደግሞ በድጋሚ ከማንቸስተር ዩናይትድ ጋር የዚህ ተጫዋች ስም እየተያያዘ ነው የሚገኘው። ማንቸስተር ዩናይትድም ይሄን ተጫዋች ለማስፈረም አንዳንድ ቅድመ ሁኔታዎችን በቀጥታ ከአርቢ ላይፕዚግ ማጣራቱንም አሁን ላይ እየተጠቆመ ነው የሚገኘው። ነገር ግን የዛሬ ወር ወይም ከ3 ከ4 ሳምንት በፊት የሰራናቸውን ፕሮግራሞች እንኳን ወደኋላ መለስ ብላችሁ ብትመለከቱ ዘ አትሌቲክስ እንኳን ቤንጃሚን ሼሽኮ በአርሴናል ቤት ቢመጣ ምን አይነት አገልግሎት ይሰጣል የሚል ሁላ ትንተና ሰጥቷል። ቴሌግራፍን ብትመለከቱ በነ ሳይመን ሲ አማካኝነት የሼሽኮ ሚና ከሀቨርት አጨዋወት ጋር ተቀራራቢ መሆኑ ለሚካኤል አርቴታ versatility ይፈጥራሉ ሁለቱ እየተፈራረቁ በሚል ትንተና ሰጥቷል። ግን እውነታው የሆነው በተቃራኒ ነው እስካሁን ድረስ ባለው አንደኛ። በሌላ በኩል ደግሞ እስቲ ቪክተር ኦሲሜን በፕሪሚየር ሊግ ከሚገኙ ከ top six ክለቦች ውስጥ ከማን ጋር ነው ስሙ ያልተያያዘው? መጀመሪያ ከማንቸስተር ዩናይትድ ጋር በጣም በጥብቅ ስሙ ይነሳል። ከዛን በተጠናቀቀው የውድድር ዓመት በዚህም ወቅት summer ወደ ቼልሲ ለመዘዋወር ከጫፍ ደርሶ ነበር። በዚህኛውም የዝውውር መስኮት የቼልሲ radar ውስጥ እንደተገኘ፣ ማለት በቼልሲ radar ውስጥ እንዳለ ሲነገር ነበር። በአርሴናል ይፈለግ ነበር፣ በቶተንሃም፣ በሁሉም ክለቦች ስሙ ተያይዟል። ቪክተር ኦሲሜን ግን አሁን ወደ ጋላታሳራይ በ75 ሚሊዮን ዩሮ፣ 40 ሚሊዮን ዩሮ አሁን የሚከፈል፣ 30 ሚሊዮን ዩሮ በቀጣይ የሚከፈል፣ እንደገና በዝውውሩ ላይ ብቃቱ ታይቶ የሚጨመር 10 ሚሊዮን ዩሮ ተስማምተው በ80 ሚሊዮን ዩሮ ፓኬጅ ወደ ጋላታሳራይ ተዘዋወረ። ፍጹም ያልተጠበቀ ዝውውር ማለት ነው። ውሰት በቆየበት ክለብ እዛው ኮንትራቱን ለማራዘም እና በቋሚነት ለመፈረም ተስማማ። በተጨማሪም እስቲ ሊየም ዴላፕን ተመልከቱ። ሊየም ዴላፕ መጀመሪያ በጣም የተቃረበው ወደ ማንቸስተር ዩናይትድ ነው። በዝውውሩ ላይ ቀደም ብሎ ቶትናም ነበር ይህን ተጫዋች ለማስፈረም፣ የተለያዩ ክለቦች ኒውካስል ጭምር ሊየም ዴላፕን ይፈልግ ነበር። በአንድ ወቅት ከአርሴናል ጋር የዚህን ተጫዋች ስም አያይዞ ያነሱ ነበር። ወደ ቼልሲ ሲፈርም ግን የ48 ሰዓታት ልዩነት ነው የፈጀው ዝውውሩ። የተጫዋቹ ለመጨረሻ ጊዜ የማቲያስ ኩኛ ዝውውር advanced stage ከደረሰ በኋላ ኩኛን ተከትሎ ወደ ማንቸስተር ዩናይትድ የሚመጣው ተጫዋች ሊየም ዴላፕ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ነገር ግን ጉዳዩ የሆነው በ48 ሰዓት ልዩነት በቀጥታ ወደ ስታምፎርድ ብሪጅ ነው።
እና እነዚህ ሁለት ተጫዋቾች ገበያ ላይ ከሚገኙ አጥቂዎች ውስጥ እስካሁን ድረስ ባለው confirm በሆነ መረጃ ከሆነ ሊየም ዴላፕ እና ኦሲሜን አሁን ላይ ከዝውውር market ኡ ላይ ወርደዋል ማለት ነው፣ ወደ ክለብ ተዘዋውረዋል። አሁን በገበያ ላይ የሚገኙት አጥቂዎች ደግሞ በክለብ ፍላጎት፣ በተጫዋች ፍላጎት የዝውውር ሂደቱ ይካሄድ አይካሄድ ድርድሮች በጣም አሰልቺ ናቸው። ክለቡ መሸጥ ባይፈልግ፣ ተጫዋቹ መልቀቅ ቢፈልግ ገና ሁለት ወገኖች ተስማምተው ተጫዋቹን ወደ market አውጥተው ከክለቦች የሚመጣውን proposal አጫርቶ ነው ያ ክለብ ራሱን ትርፋማ አድርጎ advantage ኡን አይቶ የሚደራደረው። ያ ተጫዋች ደግሞ ይህን ዝውውር ባይፈልግ ሌላ ክለብ ያ ተጫዋች የሚፈልገው ክለብ መጥቶ ጥያቄ እስከሚያቀርብ ድረስ ደግሞ ይጠበቃል። በዛ መሀል የዋጋ ልዩነት ይኖራል፣ ድርድር ይኖራል። እነዚህ ጉዳዮች ሁሉ stage ኦች ዝውውሩን አሰልቺና እንዲጠበቅ ያደርገዋል። በዚህ መሀል ደግሞ ለሚዲያ ዘገባዎችን በመሸጥ ከፍተኛ ትርፋማነት የሚያገኙ፣ ተቀባይነታቸው ከፍ ያለ፣ በሚዲያ በኩል እየወጡ ተቀባይነታቸውን ተጠቅመው በየሰዓታቱ መረጃዎችን መቀየር የሚችሉ ደግሞ በሚዲያው ላይ ተደራሽነት ያላቸው ደግሞ ዘጋቢዎች አሉ። አይ እገሌ እንደዚህ ስለሆነ እንደዚህ ይሆናል፣ በዝውውር ምን እንደሚፈጠር አይታወቅም የሚለው ቃል ስላለ ይሄ ነገር shift አደረገ ብለው በአዲስ መልኩ መረጃ ይዘው ይመጣሉ። ከዛ መረጃ ጋር የዛ ክለብ ስም ተያይዞ ሳምንቱን ሙሉ መነጋገሪያ ይሆናል። ከዛን የየክለቡ tabloid ኦች ያን ተጫዋች በምርጥ 11ቸው ያስገባሉ። ይኸው የዚህ ክለብ ቀጣይ አሰላለፍ እንደዚህ ይሆናል፣ እገሌ በዚህ ጋር ቢጫወት ይህን ያክል ግብ ያስቆጥራል። ጉዳይ ወደ ሌላ direction ይሄዳል። ስለዚህ በዝውውር በኩል የሚወጡ ዘገባዎች ሁሉ ዕለታዊና ወቅታዊ ከዛች ቀን በኋላ ስላለው መረጃ እርግጠኛ ሆኖ ለመናገር ይከብዳል። በቀጣይ 24 ሰዓታት የሚፈጠረው አይታወቅም። አሁን በገበያ ላይ ሼሽኮ ገበያ ላይ ያለ አጥቂ ነው። ቪክተር ጊዮኬሬስ ወደ አርሴናል ለመዘዋወር ተቃርቧል። ጃክሰንን ጥሩ proposal ከቀረበ ቼልሲ ለመሸጥ ዝግጁ ነው። ዋትኪንስን በሂሳብ ክፍተት ምክንያት አስቶን ቪላ አስገዳጅ የሆነ ሽያጭ ውስጥ ገብቷል። የአሌክሳንደር ኢሳክ agent ደግሞ ተጫዋቹን ለሽያጭ እንዳወጣ ምሽት ላይ እየሰማን ነው። አሁን ይሄ ያልተጠበቀ፣ ከ24 ሰዓት በፊት፣ ከ48 ሰዓት በፊት ይሄ መረጃ ወጥቶ ቢሆን የትኛውም የእግር ኳስ ቤተሰብ አይቀበለውም። ምክንያቱም ኤዲ ሀዊ እንደሚሉት ከሆነ ምንድን ከቀናት በፊት ተጫዋቹ ደስተኛ ነው፣ training አቋርጦ ሄደው በዝውውር ወሬዎች concentration ኑን እንዳይስት ተነጋግረን ነው እኔ ነኝ ወደ ቤቱ እንዲሄድ ያደረግኩት። ወደ ስዊድን ይመለስ ወደ እንግሊዝ የታወቀ ነገር የለም። ይህን ጉዳይ ትናንትና በኢኬትኬ የዝውውር ሂደት ውስጥ ሰፊ ደቂቃ ወስደን ተወያይተንበታል። አሁን ደግሞ agent ኡ ከክለቦች ጋር ለመደራደር ፈቃደኛ መሆኑና አንዳንድ ይሄ በ agent ኦች አማካኝነት leak አድርጎ የሚወጡ ዘገባዎች አሉ። ይሄ ለታማኝ ሪፖርተሮች ወይም ለአንዳንድ ዘጋቢዎች የሚሰጥ በ agent ኦች አማካኝነት የተጫዋቹ ባለቤትነት ያለው ክለብ በኮንትራቱ ላይ በሚስጥር የሚያሰፍራቸው ይሄ የኮንትራት የመልቀቂያ ወይም የማፍረሻ የመደራደሪያ የክፍያ አይነት አለ። ያንን በትላልቅ ዘጋቢዎች አምልጦ ይወጣል እና ይሄ የሚደረገው ደግሞ በ agent ኦች ነው። ያ ደግሞ ለሚዲያ ሽያጭ ትልቅ ጥቅም ነው የሚያገኘው። ይሄም ሪፖርተሩ የሚያገኘው፣ agent ኡ የሚያገኘው። ምክንያቱም እነዛ ሁሉ ኢሜይሎች፣ ስልኮች በቀጥታ contact የሚደረገው ከየክለቡ agent ኡ ስለሆነ መጀመሪያ ወደ ክለብ በመሄድ ጥያቄዎችን ያቀርባሉ ለድርድር። የተጫዋቹን ባለቤት እንግዲህ ክለቡን እየፈተኑ ክለቦች ለጥያቄ ይመጣሉ። አሁን እንግዲህ ከሰሞኑን እየተሰማ የሚገኘው በተጫዋቹ ዙሪያ ያለው ደስተኛ አለመሆን በጣም መነጋገሪያ አርዕስት ሆኗል። ከትናንት ምሽት ጀምሮ ደግሞ የአሌክሳንደር ኢሳክ በኒውካስል ቤት የመቆየት ጉዳይ 50-50 እንደሆነ አሁን ከኒውካስልም እጅ እየወጣ መምጣቱን ነው እየተዘገበ የሚገኘው። በተለይ ምሽት ላይ ቴሌግራፍ በሉክ ኤድዋርድ ይባላል። ይሄ በጣም ለኒውካስል ቅርብ እንደሆነና በኒውካስል በኩል ሰፊ ትንተና ከጨዋታ በፊት ከጨዋታ በኋላ የሚጽፍ፣ እንደውም አንድ ጊዜ ማስታውሰው ይሄ ሪፖርተር በቀጥታ ከኒውካስል ደጋፊዎች ጋር እንትን አለው፣ የ debate channel አለው እና በቴሌግራፍ በኩል የተወሰኑ ክፍያዎች ተከፍለው በወር ውስጥ የመጨረሻ ቀን ሙሉ የኒውካስል የወሩን ብቃት ደጋፊውና ይሄ የቴሌግራፍ ጸሐፊ እንትን ያደርጋሉ፣ ይወያያሉ። አንዱ አንዱን ይተቻል። ሙሉ live ገብታችሁ መመልከት ትችላላችሁ። እና ይሄ ሪፖርተር በጣም ለኒውካስል ቅርብ እንደሆነና በአብዛኛው የዚህ ዘገባ ይሄ ሪፖርተር ይዞ የሚወጣው ዘገባ ስለ ኒውካስል ተቀባይነቱ 100% የሆነ እርግጠኛ ሆኖ ነው የሚዘግቡት። ሉክ ኤድዋርድ እንዳለው ከሆነ ልክ በዝውውር ላይ ዴቪድ ኦርንስታይን የሚዘግባቸው ዘገባዎች ተቀባይነት እንዳላቸው እና እንደዚህ አይነት ዘገባ በመዘገብ ይታወቃል ሉክ ኤድዋርድ። እና ምሽት ላይ ሉክ ኤድዋርድ ይዞ በወጣው ዘገባ ወይም ይሄ በ link በተቀመጠ ወይም ዝርዝር ጉዳዮችን የያዘ ሳይሆን ትዊት ብቻ ነው፣ ጽሁፍ ብቻ ወደ አምስት መስመር ነው ያስቀመጠው። ሉክ ኤድዋርድ እንዳለው ከሆነ አሌክሳንደር ኢሳቅ በቀጣይ ቀናት ውስጥ ወደ ኒውካስል training ground አይመለስም። ማይመለስበት ምክንያት ደግሞ ተጫዋቹ አሁንም ይሄ የጸባይ ለውጥና በጣም የኒውካስል አያያዝ ስላስከፋው ተጫዋቹ concentration ኑ ልክ አይደለም እና psychologically ተጫዋቹ ዝግጁ አይደለም አሁን ላይ። በተለይ ደግሞ ውጪ ከሚገኙ፣ ከኒውካስል ውጪ በተቃራኒ ከሚገኙ ክለቦችም የክለቦች ተጫዋቾች ጭምር የሚደርሰው text አሌክሳንደር ኢሳቅን በእጅጉ እየረበሸው ስለነበር ይሄን ያወቁ የኒውካስል አስተዳዳሪዎች በኤዲ ሃው አማካኝነት ተጫዋቹ training እንዲያቋርጥ አድርገዋል። የሉክ ኤድዋርድ የመጨረሻ confirmation የተሰጠው። እና ምሽት ላይ ከሰማነው መረጃ መካከል የአሌክሳንደር ኢሳቅ agent leak አደረገ እንደተባለው ከሆነ 113 ሚሊዮን ፓውንድ ኒውካስል ለመደራደር ዝግጁ ነው ከየትኛውም ክለብ ጋር የሚል ዘገባ ነው ይዞ የወጣው። ይህንን ተከትሎ እንግዲህ አልሂላል 130 ሚሊዮን ዩሮ ለማቅረብ መዘጋጀቱን ለአልሂላል ቅርብ ነው የሚባል የሳውዲ ተነባቢ ጋዜጣ እንግዲህ ይህን ዘገባ ይዞ ወጥቷል። ዘገባውን እንግዲህ በኤክስ ቻናል በጣም እየተቀባበሉት ነው የሚገኙት። አሁን ላይ ግን የተጫዋቹ agent ጥያቄዎችን፣ offer ኦችን ኒውካስል ለማዳመጥ ክፍት መሆኑን በዚህ agent አማካኝነት leak አድርጎ ይውጣ እንጂ እስካሁን ድረስ official ፍላጎት፣ offer ሳይሆን official ፍላጎት በተጫዋቹ ዙሪያ ያሳዩ ክለቦች ሁለት ናቸው፣ አልሂላል እና ሊቨርፑል ብቻ ናቸው። እና በቀጣይ ቀናት ሊቨርፑል በድጋሚ ያ ያለውን ክፍያ ይዞ ይቀርብ ይሁን ወይስ ተጫዋቹ ገና በ25 ዓመቱ ወደ ሳውዲ ፕሮ ሊግ ይዘዋወራል ወይስ የኒውካስል ኃላፊዎች አግባብተውት በክለቡ ይቆያል? ቀጣይ ከዛሬ ሰኞ ጀምሮ እስከ አርብ ድረስ ያለው በአሌክሳንደር ኢሳክ ቆይታ ዙሪያ ወሳኝ ሳምንት እንደሆነ ሉክ ኤድዋርድ ዘግቧል። ይሄ ዘጋቢ ልክ ዘ ታይምስ ላይ ፖል ጆይስ እንደሚጽፈው፣ ክሬግ ጃኮብስ የአርሴናሉ፣ ፖል ጆይስ የሊቨርፑሉ፣ ላውረን ስቲዋርት፣ ላውረን ዊትዌል የሚባለው የማንቸስተር ዩናይትዱ፣ እነዚህ ሪፖርተሮች የሚጽፉት አብዛኛው ዘገባ ከክለቡ በቀጥታ ሪፖርት ስለሚጽፉ ተቀባይነቱ በጣም ከፍ ያለ ነው። ዘ ታይምስ ላይ ልክ እንደዛ ነው የሉክ ኤድዋርድ እና የማርቲን ሃርዲ የሚባለው ዘ ታይምስ ሪፖርተር በኒውካስል በኩል የሚጽፉት ዘገባ በአብዛኛው ተቀባይነታቸው ከፍተኛ ነው እና ምሽት ላይ ይሄ ጉዳይ በጣም እያነጋገረ ነበር። በተለይ ከምሽቱ በኢትዮጵያ ሰዓት አቆጣጠር ከ5 ሰዓት በኋላ የኤክስ ቻናልን በአጠቃላይ ያጨናነቀ ዘገባ ነው። ግን የትኛውም የዝውውር expert ይሄን ጉዳይ confirm አላደረገም። የተጻፈው በሉክ ኤድዋርድ አጭር ትዊት ነው። ትዊቱ ደግሞ leak ያደረገ የ agent የክፍያ አይነት የተለቀቀ አለ። ኢሳቅ ደግሞ ፍጹም ደስተኛ አይደለም። በቀጣይ ቀናት ወደ ኒውካስል training ground አይመለስም ነው ያለው። አጭር ጽሁፍ ነው ያስቀመጠው እና ይሄ ጉዳይ እንግዲህ በኒውካስል ዙሪያ ትልቅ ረብሻ ፈጥሯል። በነገራችን ላይ ኤዲ ሃው ከትናንት በስቲያ የሰጡትን አስተያየት በስካይ ስፖርት እስቲ ግቡና ከትናንት ምሽት ጀምሮ live ሲያቀርቡ የነበረውን ፕሮግራም እንግዲህ ቆራርጠው ለቀውታል ስካይ ስፖርቶች። በአሌክሳንደር ኢሳቅ ዙሪያ የተፈጠረው ትልቁ ክፍተት መች እንደነበር ጭምር ተተንትኗል። ወደ 7 ደቂቃ 8 ደቂቃ እና በኢሳቅ ዙሪያ ያለውን እውነታ እዛ የስካይ ስፖርት ቪዲዮ ላይ detail መመልከት ለፈለጋችሁ ያ ቪዲዮ ከበቂ በላይ ትንተና ተሰጥቶበታል እና በኒኮላስ አማካኝነት ደግሞ መተተን ጉዳዮችን clear አድርጓል እና ያንን ዘገባ በዩቲዩብ ቻናል ብትመለከቱ የተሻለ ነው እላለሁ። ምክንያቱም 120 ሚሊዮን፣ ይቅርታ፣ 120 ሺህ ፓውንድ ነው ኢሳቅ የሚከፈለው። ኒውካስሎች ቃል በገቡለት መሰረት እስከ 200 ሺህ ፓውንድ ለመክፈል አዲስ ኮንትራት ለማቅረብ ባሰቡት መሰረት እንግዲህ ጊዜና ሰዓቱን የጠበቀ offer አላቀረቡለትም። ተጫዋቹ አሁን ላይ ደግሞ ከዛ በላይ ደሞዝ አንድ ክለብ እንደሚከፍለው ለ agent ኡ አቅርቧል ነው የሚለው ስካይ ስፖርት። ያን ክለብ mention አላደረጉም። ስለዚህ ያን ዘገባ ተመልከቱና ደግሞ በደንብ ቀጣይ ቀናት ውስጥ የሚወጣውን ዘገባ ደግሞ ተከታትለን ወደ እናንተ ይዘን የምንመጣ ይሆናል። በነገራችን ላይ በጊኬሬስ ዙሪያ አዲስ መረጃ አለ ለአርሴናል ደጋፊዎች፣ እሱም ወደ በኋላ እናነሳለን። በተሻለ ሁኔታ እንዲያው በመግቢያችን ላይ እንደተመለከታችሁት የእያንዳንዱን የእንግሊዝ ጋዜጣ የዛሬውን ዘገባ መግቢያው ላይ የእንግሊዝ ጋዜጦች ምን ይዘው እንደወጡ እነ ዴሊ ሚረር፣ ዘ ጋርዲያን እያንዳንዱ አርዕስት ላይ የኤድዊን ሀዊ ንግግርና የኢሳቅ ቆይታ አነጋጋሪ መሆኑን ሁሉም ጋዜጦች ላይ ከራሽፎርድ ዜና ጋር ተያይዞ አንድ ላይ ተለቋል እና ያንን መረጃ መግቢያ ላይ ደግሞ detail ወደ website ኦች እየገባችሁ እነዚህን መረጃዎች መመልከት ትችላላችሁ። ሌላኛው ጉዳይ እንግዲህ የማንቸስተር ዩናይትድ የአጥቂ ጉዳይ ነው። ከቤንጃሚን ሼሽኮና ከኒኮላስ ጃክሰን ጋር ትናንት ምሽት ከሁለቱም ተጫዋቾች ጋር የዩናይትድ ስም በቀጥታ ተያይዞ ተነስቷል። በነገራችን ላይ በትናንትናው ዕለት ባቀረብንላችሁ ዘገባ ውስጥ ተመልክተን ዘገባው ግን ብዙም ኮንክሪት ስላልሆነና እንዲህ አይነት መረጃዎችን በተሻለ ሁኔታ በዝውውር በኩል ተቀባይነት ያላቸው ዘጋቢዎች ይዘው እስከሚወጡ ድረስ ጉዳዩን አዘግይተን ነው እንጂ የቪክተር ጊዮኬሬስ ዝውውር ላይ ማንቸስተር ዩናይትድ መግባቱን አቦላና ሪከርድ መዘገባቸውን ተመልክተን ነበር። ከዛ መረጃ ውስጥ ነው እንግዲህ የቪክተር ጊዮኬሬስ አባት ምን ያክል emotional እንደነበሩ የገለጹበትን መረጃ ብቻ እና ሁለቱ ክለቦች ለምን እንዳልተስማሙ፣ ጉዳዩ ምን እንደሆነ፣ እንዴት እንደተስተጓጎለ የገለጽ ነው። እና በትናንትና ምሽት ዘገባ የተመለከትኩት እንግዲህ የቤንጃሚን ሼሽኮና የኒኮላስ ጃክሰን ስም በቀጥታ ከማንቸስተር ዩናይትድ ጋር ተያይዟል። በተለይ የኒኮላስ ጃክሰን ዝውውር አንድ ጠንከር ያለ ፍላጎት በዩናይትድ በኩል ካለ፣ ዩናይትድ እንግዲህ ተጫዋቹ እየተከታተለ ነው ሁኔታውን። ነገር ግን ዩናይትድ ጠንካራ ፍላጎት ካለው አሌሃንድሮ ጋርናቾን የዚህ የዝውውር አካል በማድረግ stage ኡን ወይም step ኡን ማቅለል ይፈልጋል። የክፍያ አይነቱን ምናልባት ጋርናቾ cover የሚያደርገው የክፍያ አይነት ዩናይትድ ከሚከፍለው ላይ 80% የጋርናቾ ክፍያ በኒኮላስ ጃክሰን ዝውውር ላይ cover የማድረግ አቅም አለው። ስለዚህ የነዚህ የሁለት ተጫዋቾች የዝውውር ሂደት በቀጣይ ቀናት ቼልሲና ዩናይትድ መካከል አንድ የዝውውር ሁኔታ ይኖራል ተብሎ ይጠበቃል። ነገር ግን ከወደ ጀርመን ቢልድ የሚባል የጀርመን ተነባቢ ጋዜጣ ይዞ በወጣው ዘገባ መሰረት የማንቸስተር ዩናይትድ ኃላፊዎች ባለፉት 48 ሰዓት ለአርቢ ሌፕዚግ ኃላፊዎች በቀጥታ contact አድርገው የቤንጃሚን ሼሽኮን የዝውውር ሂደትና ተጫዋቹ በገበያ ላይ የሚያወጣው ዋጋ፣ የ structure አከፋፈል፣ ክለቡ ምን ያክል ለመደራደር ዝግጁ መሆኑን እያንዳንዱን ቅድመ ሁኔታ አንድ በአንድ መደራደራቸውና መጠየቃቸው ተሰምቷል። መደራደር ሲባል official offer ምናምን አቅርበው አይደለም። ስለ ተጫዋቹ አሁን ላይ ክለቡ በየትኛው የገበያ ዋጋ ሊሸጡት እንደሚችሉ ቅድመ ሁኔታዎችን፣ የአከፋፈል ስርዓቱን ዩናይትድ እንግዲህ ራሱ ክለብ ተጫዋቹ ላይ ገንዘብ ለማቅረብ፣ offer ለማቅረብ ቅድመ ሁኔታዎችን ከአርቢ ሌፕዚግ ማድመጡን ተሰምቷል። ይህን ደግሞ ቢልድ ነው ይዞ የወጣው። አሁን የሼሽኮ ጉዳይ ወደ ማንቸስተር ዩናይትድ ከጌሪኬስ በተሻለ ይሄ ጉዳይ ባይሆን ሊያሳምን ይችላል። አሁን ላይ ባለው ሁኔታ ባለፉት 24 ሰዓታት ከሚወጡ ዘገባዎች ጊዮኬሬስ ወደ ማንቸስተር ዩናይትድ ይመጣል ከሚለው መረጃ ይልቅ ሼሽኮ ይመጣል የሚለው መረጃ የተሻለ ሆኖ በተለይ በጀርመን ተነባቢ ጋዜጦች ይሄን ጉዳይ እየወጡ፣ ይሄን ጉዳይ ደግሞ ያጋራው ክርስቲያን ፍሊክ ነው፣ የቢልዱ ሪፖርተር። እና የሼሽኮ ስም አሁን ላይ በቀጥታ ከማንቸስተር ዩናይትድ ጋር ተያይዞ እየተነሳ ነው የሚገኘው። በእንግሊዝ ደግሞ ዴሊ ሜል እኔ መረጃ አለኝ፣ ኒኮላስ ጃክሰንም ማንቸስተር ዩናይትዶች በቅርብ ርቀት እየተከታተሉ ነው። እንደ አስፈላጊነቱ ዩናይትድ የ term አከፋፈሉንና የገንዘብ ስርዓታቸውን የሚያናጋ ከሆነ ጋርናቾን ለመጠቀም፣ የማያናጋ ከሆነ እንግዲህ በዝውውር ክፍያ ለማዘዋወር ጥያቄ ለማቅረብ ተዘጋጅቷል ለኒኮላስ ጃክሰን ይላል ዴሊ ሜል። እዚህ ጋር ደግሞ የጀርመኑ ተነባቢ ጋዜጣ ቢልድ ደግሞ ከሼሽኮ ጋር ዩናይትዶች ለመደራደር ቅድመ ሁኔታዎችን ከአርቢ ሌፕዚግ በቀጥታ ተቀብለዋል ይላል። ስለዚህ ሁለት ለየሀገራቱ ክለብ ቅርብ ነን የሚሉ ጋዜጦች እንግዲህ በተለያየ ዘገባ የማንቸስተር ዩናይትድን ስም አያይዘዋል። ትናንትና አቦላና ሪከርድ እኛ ቅርብ ነን ብለው ማንቸስተር ዩናይትድ ጌከሬስን ለማስፈረም በጣም ተቃርቧል፣ ተስማምቷል ብለው እንደዘገቡት ይሄ ዘገባ እንግዲህ ለመቀበልም ይቸግራል። ምክንያቱም በየትኛው official offer፣ በየትኛው ድርድር ማንቸስተር ዩናይትድ እና ስፖርቲንግ ሊዝበን ሊስማሙ እንደሚችሉ ይሄ ከእውነት የራቀ መረጃ ነው የሚመስለው እንደ ፖርቱጋል ሚዲያ ዘገባ ከሆነ። ነገር ግን የጋዜጦች ሪፖርተሮች ደግሞ ለስካይ ስፖርት በቀጥታ live በመግባት የሚያቀርቡት ትንተና አለ። ትናንት ምሽት እንግዲህ ከሰማሁት መረጃ መካከል ዴቪድ ኖቫ ይባላል። የሪከርድ ሪፖርተር ነው። ይሄ ዘጋቢ የቪክተር ጌኬሬስን ዝውውር በመዘገብ ብቻ በትዊተር ላይ አንድ ዘገባ ብትመለከቱ 92 ዘገባዎችን ዘግቧል ስለ ቪክተር ጌኬሬስ በአንድ ዓመት ውስጥ 92 መረጃ በአንድ ተጫዋች በኩል። ይሄ ዴቪድ ኖቫ ይባላል። ይሄን ራሱ ነው የተናገረው። የስካይ ስፖርትን የምሽቱን የ6 ደቂቃ ቪዲዮ ገብታችሁ በዩቲዩብ ቻናል ተመልከቱ። የሚያስገርም 92 ዘገባ ስለ ቪክተር ጌኬሬስ። ያ ማለት ቢያንስ ይሄ ሪፖርተር በ3 ቀን አንዴ ስለ ቪክተር ጌኬሬስ ይዘግባል ማለት ነው። አመቱን ሙሉ 2024 2025 የውድድር ዓመት ራሱ ነው የተናገረው። እና ይህን ለ confirmation የተጠቀመበት ዋነኛ ምክንያት ለጉዳዩ ምን ያክል ቅርብ እንደሆነ ለማረጋገጥ የሰጠው አንድ የመረጃ አይነት ነው። እና አሁን ላይ ስላሉ ወቅታዊ ሁኔታ በአርሴናል እና ጌኬሬስ ዙሪያ አሁን ላይ የዝውውሩ ሂደት ምን አይነት ቁመና ላይ እንዳለ በደንብ አብራርቷል። እሱን ጉዳይ እስቲ እንመልከት። ምክንያቱም ትናንትና በርካታ አድማጮች ከልብ ከልብ የምናመሰግናቸውን like በማድረግ በርካታ subscribe በጨመረበት ብዙ ሺህ ተመልካቾችን ባገኘንበት ፕሮግራም እንግዲህ አንድ አምስት ስድስት የሚሆኑ አላግባብ ወይም ለጉዳዩ አዲስ በመሆን ወይም በቅርብ ኳስን መመልከት የጀመሩ ደጋፊዎች ሊሆኑ ይችላሉ። አላግባብ ስድቦችንም የተለያዩ ትችቶችንም በዛው በ comment መስጫ ላይ ሲያቀርቡ ነበር። አግባብነት እንደሌለው ስለምናምን ብዙም comment ኦቹ ላይ ትኩረት አልሰጠንም። ግን መጀመሪያ ጉዳዩን ከነመረጃ ትላልቅ የሚዲያ ባለሙያዎች ሲዘግቡት ተቀባይነት ከማግኘቱ በፊት ይሄ መረጃ ጣቢያ እንግዲህ ከየትኛውም ሚዲያ ቀደም ብሎ ለሀገራችንም ከሀገር ውጭ ላሉ ይህን ፕሮግራም ለሚያደምጡ የእግር ኳስ ቤተሰብ ቀደም ብለን ለማድረስ ነው። በኢትዮጵያ ሰዓት አቆጣጠር ከሌሊቱ 11 ሰዓት፣ 11 ተኩል፣ 12 ሰዓት ቀደም ብለን መረጃዎችን ወደ እናንተ የምናደርሰው። ዘግይታችሁ ከምሳ ሰዓት በኋላ፣ ከጠዋት ከተወሰኑ ሰዓታት በኋላ፣ ከሰዓት ወደ ምሽት ይህን መረጃ ስታደምጡ እዛ ሚዲያ ላይ የሰማነው ነገር ትክክል ነው የሚለውን confirmation እንድትሰጡ ሳይሆን በመረጃ ተደራሽ ለመሆን ከሁሉም ቀድመን የምናደርሳችሁ በዚህን ሰዓት መረጃውን ቀደም ብለን ሌሊት ላይ ስለሚወጡ አብዛኛው የዝውውር መረጃዎች ለዛሬ ሰኞ አሁን የሚታተሙ የህትመት ውጤቶች አብዛኛው ዘገባ እሁድ ሌሊት ነው የሚለቀቀው። በዛን ሰዓት አግኝተን ነው መረጃውን ቀደም ብለን ወደ እናንተ የምናጋራው። ለምሳሌ የሊቨርፑል ደጋፊዎች በትናንትናው ዕለት ቀደም ብዬ ነገር ስጠቁማችሁ ነበር። የእኛም ፕሮግራም እየሰማችሁ የሂጎ ኤኪቲኬ ዝውውር በፋብሪዚዮ በኩል here we go ሊባል እንደሚችል እና መስማማታቸውን confirm እንደሚያደርግ የእኛም ፕሮግራም እያደመጣችሁ ይሄ መረጃ ትሰማላችሁ ብለን እርግጠኛ ሆነን ስነግራችሁ ነበር። እኔ ፕሮግራሙን ወደ እናንተ ካደረስኩበት ሰዓት በኋላ የ5 ሰዓት የ6 ሰዓት ልዩነት ነው ሂጎ ኤኪቲኬ ዝውውሩ መጠናቀቁን የተዘገበው። እና ሌሊት ላይ የምናገኛቸው መረጃ ስለምናደርሳችሁ የግድ በትላልቅ ሚዲያ ተዘግቦ እውነት ነው የሚለውን ነገር እስከምታረጋግጡ ድረስ እጃችሁ ላይ ባለው ስልክ ወደ X channel ገብታችሁ የመረጃ ምንጮች የምንጠቁማችሁ ብትመለከቱ እስከዛ ሚዲያ ድረስ አያደርሳችሁም። ቀደም ብላችሁ መረጃውን መመልከት ትችላላችሁ። ያው ለትንተናው የተሻለ እይታ እንዲኖራችሁ እንግዲህ በምርጫችሁ መመልከት ትችላላችሁ። እና የቪክተር ጌኬሬስ ጉዳይ እያነጋገረ ነው የሚገኘው እና ዴቪድ ኖቫ የሚባለው የዚህ የሪከርድ ዘጋቢ ሪፖርተር እንደሚለው ከሆነ በሁለቱ ክለቦች መካከል ከቀን ወደ ቀን ዝውውሩ እየተቃረበ ነው የሚመጣው፣ ግን ለስምምነት እንዳያበቃቸው ያደረገ አንድ ምክንያት አለ ብሎ ይሄ ዘጋቢ ያነሳል። የመጀመሪያው የሁለቱ ክለቦች ድርድር በፖርቱጋል በሊዝበን የሚገኝ አንድ luxury ሆቴል ውስጥ የተደረገው ድርድር ሁለቱ ክለቦች መካከል ባሉ ኃላፊዎች መካከል እንግዲህ የቃላት ጦርነት መፈጠሩን አረጋግጧል። ይሄ ጥርጣሬ ነበር ከዚህ በፊት ሲወጣ ነበር። የቃላት ምልልስ፣ aggressive የሆኑ የቃላት ምልልሶች ጭምር እንደነበሩና ያኔ በመጀመሪያው ድርድር ወቅት የአርሴናል ኃላፊ አንድሬስ ቤርታ ከሊዝበን ዝውውሩ ተቋርጧል ተብሎ ወደ ለንደን ሲመለሱ በሁለቱ ተወካዮች መካከል አለመግባባት ብቻ አይደለም የቃላት ምልልስም ጭምር እንደነበር፣ ከዛም በኋላ ነው በጌኬሬስ agent አማካኝነት፣ ይሄን የጌኬሬስ agent ታውቁታላችሁ፣ ከባድ ደላላ ነው። በኢሴክ company ይባላል። ኢሴክ company ይባላል። የተጫዋቾች agent company ነው። እዛ company ውስጥ የሰራ ነው። ከ12 በላይ ተጫዋቾችን በ agent ነት ይዞ በዛ company ውስጥ ሲሰራ የነበረ፣ ይሄን የዝውውር ገበያ በደንብ የሚያውቀው agent ነው። ነገር ግን በጌኬሬስ በኩል ይሄም agent የራሱን ጥቅም አሳልፎ ሰጥቶ ክለቡ ማግኘት ያለበትን ጥቅም በአጠቃላይ ከተጫዋቹም ጭምር አሳልፎ ሰጥቶ እንግዲህ ዝውውሩ እንዲፋጠን የተቻለውን ጥረት ሲያደርግ ነበር። የክለቡ አቋም ግን አሁንም አቋም ነው። ምንም አይነት መንቀሳቀስ አላሳዩም። ነገር ግን አሁን ለምን ለአንድ ተጫዋች ኤጌሌ የሚባል ክለብ ይህን ያክል እየከፈለ ለምን አርሴናል ይህን ተጫዋች በዚህ ክፍያ ከፍሎ አያስፈርምም ወይም እነሱ የሚፈልጉትን በቀጥታ አይከፍልም ለሚለው ጥያቄ እንግዲህ ሁሉም ክለብ የየራሱ የአከፋፈል ስርዓትና ሕግና ደንብ አለው። አሁን አርሴናል ለቪክተር ጊዮኬሬስ ያቀረበውን ክፍያ ለቤንጃሚን ሼሽኮ ማቅረብ አቅቶት ወይም የሼሽኮ ገንዘብ ከጊኬሬስ ስለበለጠ ጊኬሬስ የራሳቸውን ቅድመ ሁኔታዎችና የተስማሙበት የዝውውር ሂደት አለ። ነገር ግን በጊኬሬስ የክፍያ አይነት ላይ እስከ አሁንም ድረስ ብዙ አድማጮች ምናልባት እንዲረዱት የምንፈልገው በመጀመሪያ principal agreement የተፈጸመው የተጫዋቹ የዝውውር ክፍያ ላይ ሁለቱም ክለቦች ተስማምተዋል። 64.5 ሚሊዮን ፓውንድ፣ 63.4 ሚሊዮን ዩሮ ተስማምቷል። ይሄ fixed fee የሚባለው ላይ ሁለቱ ክለቦች ተስማምተዋል። በ add-ons ኡ ላይ አርሴናል 10 ሚሊዮን ዩሮ እንደሚጨምር ተስማምቷል። ነገር ግን ይሄ 10 ሚሊዮን ዩሮ በአርሴናል በኩል guaranteed አይደለም። Guaranteed የሆነው ከዚህ 10 ሚሊዮን ዩሮ ላይ 70% ኡ ነው፣ ወደ 7.1 ሚሊዮን ዩሮ ምናምን ክፍያ፣ በዛም ተስማምቷል። 2.5 እስከ 2.9 ሚሊዮን ዩሮ ያለውን ክፍያ ላይ ነው እንግዲህ እስካሁን ድረስ የሚደራደሩት 25% በቀረው እንጂ እነዚህን ሁሉ ትላልቅ structure ኦች ሁለቱ ክለቦች ተስማምቷል። ከዴቪድ ኖቫ ነው ምሽት ላይ ይህንን ዘገባ ያደመጥነው እና ይሄ ሪፖርተር እንደሚለው ከሆነ ሁለቱ ክለቦች መስማማታቸው አይቀርም። ነገር ግን ቀደም ብሎ የተፈጠረው ቅሬታ በስፖርቲንግ ሊዝበን ኃላፊዎች በኩል ግትርነት ወይም በጉዳዩ ላይ ባላቸው አቋም ላይ ጸንተው ቁጭ ብለዋል። አርሴናሎች እስካሁን ጥረታቸውን ቀጥሏል። ነገር ግን ሚካኤል አርቴታ በዝውውሩ ላይ በጣም በጣም ተበሳጭቷል ይላል ይሄ ዘጋቢ። እንግዲህ ከፖርቱጋል እንግሊዝ ስላለው ጉዳይ በጌኬሬስ agent አማካኝነት እንዲህ አይነት መረጃዎችን ካላገኘ በቀር የእንግሊዝ ሚዲያ ይህን ዘገባ ብዙም አንድ መረጃ ላይ ነው የተመለከትኩት ትናንትና በዴሊ ሚረር በኩል ሚካኤል አርቴታ የ30 የቡድን አባላትን ይዞ ወደ ኤዥያ tour ኡን ጀምሯል። አጥቂውን አለማካተቱ ይህን አሰልጣኝ ፍጹም ብስጭት ውስጥ ከቷል ብሎ ዴሊ ሚረር ብቻ ነው የዘገበው። አሁን እንግዲህ ዴቪድ ኖቫ ይህን ጉዳይ ደገመው በድጋሚ። የሚካኤል አርቴታ ቡድን tour ኡን ጀምሯል። ከ July 17 በፊት እንዲጠናቀቅ የተፈለገው ዝውውር በ July 14 የተፈጸመው ስምምነት አንድ ሳምንት ሞላው አለ። መጨረሻ ላይ አንድ ሳምንት እንደገና ይሄ ዝውውር cycle እያደረገ መጀመሪያ 10 ሚሊዮን ዩሮ ተባለ። ያልተስማሙበት ምክንያት አሁን የፓኬጅ አከፋፈሉ ሁለቱ ክለቦች እስከ መጨረሻ ድረስ full agreement የሚያደርጉ ከሆነ 80 ሚሊዮን ዩሮ ነው። ወደ 80 ሚሊዮን ዩሮ ወደ 66 ሚሊዮን ፓውንድ አካባቢ ነው የሚስማሙት ሙሉ ፓኬጁ። 80 ሚሊዮን ዩሮ መጀመሪያ 73.5 ሚሊዮን ዩሮ አይደል እንደ ክፍያ የተባለው? የቪክተር ጌኬሬስ ስኬትን በተመለከተ አዲስ መደራደሪያ አቋም በውሉ ላይ ማምጣት ጀምሯል። የስፖርቲንግ ሊዝበን structure ኡን እያሰፉት ማለት ነው። ክለቡ ተጫዋቹን መሸጡ አይቀርም። ነገር ግን አሁን የስፖርቲንግ ሊዝበንን ሁኔታ በገበያው ላይ ስንመለከት ክለቡ የዝውውር መስኮቱ ጊዜ የዚህን ያክል ሰፊ መሆኑ ሌሎች ክለቦች አርሴናል ዝውውሩ በቃኝ ብሎ ቢወጣ እንኳን ሌሎች ክለቦች መጥተው እንደሚደራደሩ ያውቃሉ። ነገር ግን የዝውውር መስኮቱ ቢቃረብ፣ ለምሳሌ 10 ቀናት ምናምን ቢቀር፣ በመጀመሪያ አርሴናል ባቀረበው offer እንደሚስማማ ይታወቃል። ይሄ ዝውውር ላይ የተለመደ ነው። ክፍያውን ለምሳሌ የጋሬዝ ቤልን ዝውውር ይህን ፕሮግራም የምታደምጡ የመጀመሪያ የጋሬዝ ቤል መነሻ ክፍያ የነበረው ስንት ነው? 65 ሚሊዮን ፓውንድ እኮ ነው። እስከ 86 ሚሊዮን ፓውንድ የሄደው በ65 ሚሊዮን ፓውንድ የተነሳ ድርድር እኮ ነው ከፍሎሬንቲኖ ፔሬዝ ጋር። በመጨረሻም 80 የዳንኤል ሌቪ የመደራደር አቅምና ያለመሰልቸት ፈላጊ ክለቦችን አንደኛ በተጫዋቹ ብቃት እየተማረኩ እዚህ ጋር ደግሞ በድርድሩ እየተሰላቹ ተጫዋቹን ስለሚፈልጉ ብቻ የዓለም ሪከርድ ተሰብሮ ነው የተዘዋወሩት። እንደምታስታውሱት ማሲሞ ይሄ ሞራቲ የሚባለው የጁቬ በቅርብ በክስ ከክለቡ እንዲሰናበት የተደረገው sporting director፣ ይሄ አስተዳዳሪ እንደምታውቁት የፖግባን ዝውውር ወደ ማንቸስተር ዩናይትድ ከመነሻ ክፍያው እስከ 89 ሚሊዮን ፓውንድ ድረስ የወሰዱት በመደራደር quality ያቸው ነው። አሁን የማርከስ ኮሲች ይሄ የኢንትራ ፍራንክፈርቱ CEO እና የክለቡ technical director ሁለቱ እንዴት በጋራ ሆነው ፍራንክፈርትን ትርፋማ እንዳደረጉ ተመልከቱ። በአጠቃላይ በዚህ 5 ዓመት ውስጥ የሸጧቸውን አጥቂ ያዘዋወሩት በ30 ሚሊዮን ዩሮ ነው። እነዚህን አጥቂዎች በአጠቃላይ ለገበያ የሸጡት ደግሞ ወደ 386 ሚሊዮን ዩሮ ነው የሸጡት፣ አሁን ኢኬትኬን ጨምሮ ማለት ነው። ስለዚህ እንደነዚህ አይነት የመደራደር አቅም ያላቸው ክለቦች ጥሩ ተጫዋች ሲይዙ ድርድሩን ያረዝሙታል በተለያየ አከፋፈል ስርዓት። ግን የፈላጊና የገዢው ክለብ ደግሞ activity ወሳኝነት አለው። እንደ ዴቪድ ኖቫ ዘገባ ከሆነ ጌኬሬስ በዚህ ወቅት አሁን ላይ ባለው በድርድር ሁኔታ ወደ አርሴናል የጊዜ ጉዳይ ነው እንጂ መዘዋወሩ አይቀርም። ይሄ ዝውውር ሊጠለፍ ይችላል፣ ሌላ መንገድ፣ ሌላ መልክ ሊይዝ ይችላል በቀጣይ ቀናትና አሁን ላይ ግን የመጨረሻ confirmation የተሰማው ከየትኛውም ጊዜ በላይ ይሄ ተጫዋች ወደ አርሴናል ለመዘዋወር ተቃርቧል። መች፣ እንዴት የሚለው ጉዳይ ግን አይታወቅም። አሁን ላይ ባለው ሁኔታ በሁለቱ ክለቦች በሚደረገው ድርድር ይሄ ተጫዋች የጊዜ ጉዳይ ነው እንጂ ሁለቱ ክለቦች መስማማታቸው አይቀርም። ጌኬሬስም ወደ አርሴናል መሄዱ አይቀርም።
ነገር ግን የተረጋገጠው መረጃ ምንድን ነው? Official offer ለማቅረብ ማንቸስተር ዩናይትዶች መጥተው ከጌኬሬስ ተወካዮች በሩ ዝግ እንደሆነና ተጫዋቹ አርሴናልና አርሴናል ብቻ መዘዋወር እንደሚፈልግ አረጋግጧል። ይሄ ደግሞ ለአርሴናሎች ትልቅ በጎ ዜና ነው። አንድ በር ፈቀቅ ቢል የትኛውም ክለብ ገብቶ ይህን ዝውውር ወደ bidding war ይቀይሩታል። መጀመሪያ ክለቡ አሁን ከሚጠይቀው ሂሳብ ወደ ላይ ከፍ ያደርጋል። ሌሎች ተጫራች ክለቦች ይመጣሉ። ዝውውሩ እንዳለ መያዣ መጨበጫን የሚያጣው አሁን በተጫዋቹ በኩል ያለው አቋም አሁንም የተረጋገጠ ነው። ወደ አርሴናል ብቻ መዘዋወር እንደሚፈልግም አረጋግጧል። እና በገበያ ላይ ያሉትን አጥቂዎችን ስትመለከቱ ሼሽኮ፣ ጃክሰን፣ ጌሪኬስ፣ እነዚህ ዋትኪንስ፣ እነዚህን አራት አጥቂዎች ሰባት አጥቂ ቢፈልጉ ክለቦች እንዴት ሊያስፈርሟቸው ይችላሉ? ከባድ ነው በጣም። እና የመጨረሻው መረጃችን የሚሆነው እንግዲህ የሂጎ ኤኪቲኬ ጉዳይ ነው። ይህ ተጫዋች ወደ ሊቨርፑል የሚያደርገውን ዝውውር በቀጣይ 24 ሰዓታት ለ medical ወደ አንፊልድ እንደሚመጣ ተረጋግጧል። 95 ሚሊዮን ዩሮ፣ 82.5 ሚሊዮን ፓውንድ አጠቃላይ የዝውውር ፓኬጅ እንግዲህ ፈረንሳዊ አጥቂ በመጨረሻም ኢንትራ ፍራንክፈርትና ሊቨርፑል ተስማምቷል። በአከፋፈል ስርዓቱ ሊቨርፑል በአራት term ነው የሚከፍለው። የተጫዋቹ ብቃት፣ ስኬት፣ የሚያደርገው ደቂቃ፣ የሚያስቆጥራቸው ግቦች በውሉ ላይ ሰፍረው እንደ ተጫዋቹ ብቃት ታይቶ የሚጨመር በርካታ ክፍያዎች አሉ። ይህንን ጨምሮ እንግዲህ ይሄ ፈረንሳዊ ከ21 ዓመት በታች፣ ፈረንሳይ ከ23 ዓመት በታች ብሔራዊ ቡድን አባል የሆነ፣ በዲዲዬ ዴሾ ጥሪ ተደርጎለት አንድም የ senior ጨዋታ ግን በብሔራዊ ቡድን ያላደረገ የኢንትራ ፍራንክፈርት የፊት መስመር አጥቂ እንግዲህ በቀጣይ 24 ሰዓታት፣ በተለይ ዛሬ ሰኞ የስራ ቀን ነው። Official formal step ኦችን ለማከናወን አንድ ክለብ በስራ ቀን ነው active የሚሆነው እና ከዛሬ ሰኞ እስከ ማክሰኞ ድረስ ዝውውሩ ይጠናቀቃል ተብሎ ይጠበቃል። ሌላኛው መረጃ እንግዲህ ከአጥቂ ዝውውሮች እንወጣና ፌዴሪኮ ኪዬዛን ሊቨርፑል ከስብስቡ ውጭ አድርጎ ወደ ኤዥያ tour ኡን አባላት 29 ተጫዋቾችን ይፋ አድርጎ ፌዴሪኮ ኪዬዛን ብቻ እዛው ሊቨርፑል ጥሎ ሄዷል። ይሄ ተጫዋች በዚህ የዝውውር መስኮት እንደሚለቅ በተደጋጋሚ ስንገልጽላችሁ ነበር። ይሄ ዝውውር እንዲፋጠን እንግዲህ ተጫዋቹን ከስብስባቸው ቀንሶ ሄዷል። ነገር ግን የሊቨርፑል ሪፖርተሮች የሚሉት በጉዳት ነው ተጫዋቹን ጥለው የሄዱት፣ ቀጣይ ሁኔታዎችን መመልከት አለብን የሚል መረጃ ቢያቀብሉም እንደ ፋብሪዚዮ ዘገባ ከሆነ ኬዛን ሊቨርፑሎች ጥለው የሄዱት ክለቡ ለገበያ ስላወጣው ነው እና ለተጫዋቹ እስከ 25.6 ሚሊዮን ዩሮ፣ 20 ሚሊዮን ፓውንድ ያቀረበን ክለብ ለመሸጥ ሊቨርፑል በሩን ክፍት አድርጓል ይላል ፋብሪዚዮ ሮማኖ። በሌላ በኩል እንግዲህ የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራሌስ በግል ጉዳይ ከጋላታሳራይ ጋር መስማማቱ ተሰምቷል። እንግዲህ ጋላታሳራይ በቀጣይ 48 ሰዓታት ውስጥ 10 ሚሊዮን ዩሮ ለዚህ ብራዚላዊ ግብ ጠባቂ ያቀርባል ተብሎ ይጠበቃል። ይህንን ተከትሎ በኒውካስል በእጅጉ የሚፈለገው፣ ወደ ኒውካስል በየዝውውር መስኮቱ እንደተቃረበ የሚነገርለት ጀምስ ትራፎርድን ማንቸስተር ሲቲ በድጋሚ ወደ ክለቡ ለማምጣት፣ የማንቸስተር ሲቲ አካዳሚ ውጤት የሆነ ግብ ጠባቂ ነው። በ40 ሚሊዮን ፓውንድ ለማምጣት ከበርንሊ ጋር በይፋ ድርድር ጀምሯል ማንቸስተር ሲቲ። ስለዚህ ኤደርሰን ሞራሌስ እና ፔፕ ጋርዲዮላ በመጨረሻም ለመለያየት ተቃርቧል። እስቲ አጫጭር የዝውውር መረጃዎችን፣ ዛሬ ትላልቅ ጋዜጦች ይዟቸው የወጡትን መረጃዎችን በተወሰነ ሁኔታ እንመልከት። የዌስትሃም እና ኢንትራ ፍራንክፈርት በማንቸስተር ሲቲ የአካዳሚ ውጤት የሆነውን ጀምስ ማካቲ ላይ ያላቸውን ፍላጎት ጠንካራ መሆኑን ቴሌግራፍ እየዘገበ ነው የሚገኘው። ኢብራሂም ኩናቴ እንግዲህ የሪያል ማድሪድን ጥያቄ የተጠባበቀ መሆኑን ሌኪፕ ዘግቧል። በዛው ዘገባ ላይ ሪያል ማድሪድ አሁንም ከሳሊባ ላይ አይናቸውን አልነቀሉም። በዚህም ዝውውር ቢሆን advantage ካገኙ ሁለቱ ፈረንሳዊያንን ለማዘዋወር ማድሪዶች ይፈልጋሉ። በዚህ የዝውውር መስኮት ካልሆነ ግን በቀጣይ የዝውውር መስኮት እነዚህን ተጫዋቾች ማስፈረም እንደሚፈልጉ ገልጸዋል ይላል ሌኪፕ እንደ ፈረንሳዩ ጋዜጣ ከሆነ። እንዲሁም በተጨማሪ ዴሊ ሚረር ይዞ በወጣው ዘገባ መሰረት ማንቸስተር ዩናይትድ የማቲያስ ኩኛን፣ ይቅርታ፣ የብራያን ምቤሞን ዝውውር ትናንትና ማጠናቀቁን ተከትሎ በገበያ ላይ ተጨማሪ ሁለት ተጫዋቾችን ለማስፈረም እየሰሩ እንደሆነ ገልጿል። የተጠቀሰ የተጫዋች ስም በዚህ ዘገባ ውስጥ አልተካተተም እና የእንግሊዝ ጋዜጦች እንግዲህ ከያዟቸው መረጃዎች መካከል እነዚህ ይጠቀሳሉ። በሌኪፕ በኩል ሌላ መረጃ የወጣው የሪያል ማድሪዱ ሮድሪጎ ለሪያል ማድሪድ ኃላፊዎች ፍላጎቱን ገልጿል። ተጫዋቹ በሩ እንዲከፈትለትና ከሊቨርፑል ጋር እንዲደራደር የሪያል ማድሪድ ኃላፊዎችን ጠይቋል ይላል። በተለይ ምሽት ላይ ካደመጥናቸው መረጃዎች መካከል የባየር ሙኒክ ኃላፊዎች ለሊቨርፑል 82 ሚሊዮን ዩሮ፣ 70 ሚሊዮን ፓውንድ ማቅረባቸውን ፋብሪዚዮ በዩቲዩብ ቻናሉ ላይ ምሽት በለቀቀው ቪዲዮ ላይ መመልከት ችለናል። እና ይሄ መረጃ ከወጣ በኋላ ነው ሌኪፕ ከሪያል ማድሪድ አገኘው ባለው መረጃ መሰረት ተጫዋቹ officially ክለቡን ጠይቋል። ወደ እንግሊዝ ክለብ ለመዘዋወር ወደ ሊቨርፑል ማድሪዶች የሊቨርፑልን ጥያቄ እንዲያደምጡ ግንኙነቶች መኖራቸውን ያለፉትን ቀናት በዝውውር መረጃችን ባነሳንበት ወቅት በተደጋጋሚ እየገለጽንላችሁ ነበር። አሁን ደግሞ ለሉዊስ ዲያዝ official 82 ሚሊዮን ዩሮ ባየር ሙኒክ ማቅረቡን ምሽት ላይ፣ ሌሊት ላይ ወደ 9 ሰዓት አካባቢ ፋብሪዚዮ አንድ የዩቲዩብ ቪዲዮ ለቆ ነበር። በዛ ዘገባ ላይ እንግዲህ ባየር ሙኒክ official ሌላ 82 ሚሊዮን ዩሮ አቅርቧል። በአጠቃላይ ፓኬጅ ወደ 70 ሚሊዮን ፓውንድ ፓኬጅ ሊቨርፑሎች ይህን ጥያቄ ሊቀበሉ ይችላሉ ይላል። ስለዚህ በተቃራኒው ተተኪው ሊቨርፑል ከወዲሁ እያዘጋጀ ነው ይላል ደግሞ እዛ ጋር ሌኪፕ። ስለዚህ በቀጣይ ቀናት ይሄን የዝውውር ሂደት እንግዲህ አንድ step እንመለከት ይሆናል። ነገር ግን አድማጮች፣ ይህን ፕሮግራም የምታደምጡ በዝውውር ዘገባ ላይ አሁን በእኔ በኩል ለእናንተ አንድ ጥቆማ ልስጣችሁና የአትሌቲክሱን ሪፖርተር ዴቪድ ኦርንስታይን ዘገባ እስካላወጣ ድረስ 99% አንድን የዝውውር ሂደት አትቀበሉ። በአጠቃላይ ይሄ ዘጋቢን ሁሌ የዚህን ዘጋቢ፣ የዚህን ሪፖርተር የዝውውር መረጃ ብቻ 100% confirm አድርጋችሁ ዝውውር ላይ ተመልከቱ ብዬ የምጠቁማችሁ ይሄ ሪፖርተር ከ agent ኦች ወይም እዛ የዝውውሩን ውስጥ እናውቃለን ከሚሉ ዘጋቢዎች አይደለም ያገኘው። Recruitment group የሚባለው ይሄ የዝውውር ስራ አስፈጻሚ group ውስጥ ካሉ ተወካዮች፣ የዝውውር ስራ አስፈጻሚዎች ውስጥ አንዱ ነው። ለዚህ ሪፖርተር ከየክለብ፣ በተለይ የእንግሊዝ ክለብ ዘገባዎችን የሚሰጡት በቀጥታ ያገኘውን direct ጉዳይ እሱ ነው በኤክስ ገጹ ላይ የሚጽፈው። ዴቪድ ኦርንስታይን ብላችሁ ያን page follow አድርጋችሁ በትዊተር ኤክስ ቻናል ላይ ተከታተሉት። ለምሳሌ አንድ የሚያስገርማችሁን መረጃ ልንገራችሁ። ዴቪድ ኦርንስታይን ስለ ቪክተር ጊዮኬሬስ exclusive news ብሎ ሁለቱ ክለቦች በ principle ደረጃ አንደኛውን የአከፋፈል ስርዓትና የሽያጭ ዋጋ ተስማምተዋል። አለቀ። ከዛ በኋላ ዘገባ አልጻፈም። በጌኬሬስና በአርሴናል ዙሪያ አንዴ ነው ይሄን ዘገባ የጻፈው። እስካሁን ድረስ ያለውም እውነታ ይሄ ነው። የተቀየረ ነገር የለም። ነገር ግን ከሳምንት ሳምንት ከእንግሊዝ ሚዲያ እስከ ፖርቱጋል ሚዲያ፣ የስፔን ሚዲያ በሉት የትኛውም የሚጽፉት ምንድን ነው? በቅድመ ክፍያው ላይ ተስማምተው፣ በተጫዋቹ ሽያጭ ዝውውር ተስማምተው፣ በአከፋፈሉ ላይ ምኑ ላይ ተስማምተው 75% በ add-ons ኡ ላይ አልተስማሙም ብለው ሁሉም ሚዲያ ይህን መረጃ እየሸጠ ነው። ግን ይሄ ሪፖርተር ከአንድ ጊዜ በላይ አንድን ዘገባ አይጽፍም። አንዴ ነው የሚጽፈው። ዘገባዎቹ ደግሞ duplicate አይደሉም። አንዴ ጥርት ያለ ዘገባ ነው። አይደጋገምም ወይም አያሰለችም። አንድ ወር ሙሉ ዘገባ ላይጽፍ ይችላል የተረጋገጠ ነገር ከሌለ። አሁን ከጌኬሬስ በኋላ የዚህ ሪፖርተር የመጨረሻ update የነበረው ቅዳሜ ምሽት ከየትኛውም ዘጋቢ ቀደም ብሎ በሂጎ ኢኬቲኬ ዝውውር ላይ ሊቨርፑልና ፍራንክፈርት ስምምነት ፈጸሙ። በቃ አለቀ። ይህ ጉዳይ confirm ተደረገ። ሌላ ዘገባ የለም። ከዛ ዘገባ ቀደም ብሎ የጻፈውን ብትመለከቱ ወደ 3-4 ቀን በዝውውር ሂደት ላይ ምንም አይነት ዘገባ ያልጻፈበትም ቀን አለ። ለምን? ከዝውውር ሂደት አስፈጻሚዎች ቀጥታ ዘገባ ስለሚሰጠው ያን ዘገባ እስከሚያገኝ ይሄ ሪፖርተር እንደነ ፋብሪዚዮ በቀን ሁለት ሶስት የዩቲዩብ ቪዲዮ እየሰራ ተደጋጋሚ መረጃ ለእግር ኳሱ ቤተሰብ አያቀርብም። የታመነና ታማኝነት ያለው እውነታን ነው የሚያስቀምጠው። ስለዚህ ይሄን ዘጋቢ ብትከታተሉ ይሄ በሚፈጠሩ ውዥንብሮች ሁሉ ይሄ ዝውውር ተደናቀፈ፣ ይሄ ዝውውር እንደዚህ ሆነ የሚለው ጥያቄ አይፈጠርም። ጥርት ያለ ዘገባ ከእውነታው ጋር ይሄ ዝውውር የመደናቀፍ chance ቢኖረው፣ ማንቸስተር ዩናይትድ የመጥለፍ አቅም ቢኖረው ከየትኛውም ሪፖርተር በላይ ይሄ ዘጋቢ ይጽፋል። ከየትኛውም ሪፖርተር በላይ፣ ምክንያቱም ይህን የዝውውር ሂደት የሚያካሂዱ ተወካዮች በቀጥታ ለዚህ ሪፖርተር ነው መረጃዎች የሚሰጡት። ስለዚህ ብዙም በሌሎች ዘገባዎች ላለመወናበድ ወይም ግራ የሚያጋባ መረጃ ከመመልከት ይሄን ዘጋቢ እስቲ ተከተሉትና ይሄ ሪፖርተር የሚያወጣውን እያንዳንዱ መረጃ ብትመለከቱ ደግሞ የተሻለ detail ኦችንም አከፋፈሉም የዝውውር ሂደቱ የሚገኝበት አልፎ አልፎ በስካይ ስፖርት ምሽት ከ3 ሰዓት በኋላ live አለ፣ የዝውውር መረጃ live አለ። ሁሌም የስካይ ስፖርት የዩቲዩብ channel ን subscribe አድርጋችሁ ብትመለከቱ live ትንተናዎች አሉ። እዛ ላይ live ተጋብዞ መረጃ ያቀብላል። እንዲሁም የአትሌቲክስ ፖድካስት አለ። በሳምንት 2 ቀን ማክሰኞና ቅዳሜ የሳምንቱን የዝውውር ሂደት ሙሉ የሚገመግሙበት ሪፖርት ትንተና የሚሰጥበት አለ። ሁለቱን ቀን ማክሰኞና ቅዳሜ አትሌቲክስ ፖድካስት ላይ ብትመለከቱ ደግሞ 20-30 ደቂቃ እያንዳንዱን ጉዳይ አፍታቶ ይዘረዝራል። ያኔ በቂ መረጃ ይኖራቸዋል ብዬ አስባለሁ። ለእኛም አንዱ source ይሄ ዘጋቢ ስለሆነ፣ ስለዚህ በዘገባዎች በኩል ጥርጣሬ አይግባችሁ። ከሚመለከተው አካል ነው ዘገባውን ለማግኘት ምንጥረው እና በአጠቃላይ ይህንን ፕሮግራም like አድርጉ። አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ሌሎች መረጃዎችን ይዘን ደግሞ ተመልሰን እንመጣለን። ሰላም ቆዩ።